በቡርኪና ፋሶ ስደተኛ ክርስቲያኖችን ለመደገፍ የገና ዘመቻ ተጀመረ። የካቶሊክ ጳጳሳዊ ተቋም Aid to the Church in Need በዚህ ዓመት የገና ዘመቻውን በቡርኪና ፋሶ ለሚገኝ ስደተኛ ክርስቲያኖች በተለያዩ የበጎ አድራጎት ስራዎች ድጋፍ እያደረገ እንደሚገኝ አስታወቀ። በአደጋ ጊዜ የምግብ፣ የመድኃኒትና የንጽህና ምርቶችን ለተቸገሩና ለተፈናቀሉ ቤተሰቦች በማከፋፈል የሚታወቀው ይህ ተቋም ከ2019 ጀምሮ በተለይም ካህናትና ምዕመናን በአሸባሪዎች እየተጠቁ እንደሚገኙ በመግለጽ በዚህ ዓመት የሚካሄደው የገና ዘመቻ በምዕራብ አፍሪካ ሀገር ባሉ ክርስቲያኖች ላይ እንደሚያተኩር ገልጿል። በቤተ ክርስቲያን ላይ ለሚደርሰው ስቃይ ግዴለሾች መሆን አንችልም። በዚህ ዓመት ለምናደርገው የገና ዘመቻ በአካባቢው ያሉ አብያተ ክርስቲያናት ለተፈናቃዮች የአደጋ ጊዜ እርዳታ እንዲሰጡ እንዲሁም የሐዋርያትና ትምህርታዊ ተልእኮቻቸውን እንዲወጡ መርዳት እንፈልጋለን ሲል Aid to the Church in Need ዓለም አቀፍ ፕሮጀክቶች ዳይሬክተር ማርኮ ሜንካግሊያ ተናግረዋል። ዳይሬክተሩ በሀገሪቷ ጥቃት አድራሾች በሕዝብ መካከል መለያየት ለመፍጠር እየሞከሩ ቢሆንም የካቶሊክ ቤተ ክርስቲያን በሙስሊሞችና በክርስቲያኖች መካከል ያለውን መልካም ግንኙነት ለመጠበቅ የምትችለውን ሁሉ እያደረገች ነው ሲሉ መናገራቸውን ኤሲአይ አፍሪካ ዘግቧል።